ሀገር ሰላም ነው እና ስና አመጣጣችን አፍሰ ነው ይዘን የመጣ። ግንባር ላይ ሊሰለጥን፣ ግንባር ላይ መሳሪያ ልትሰጥ ብሎ ነው ይዘን የመጣ። እና እዚህ ከገባን በኋላም የአማራ ሕዝብም የመከላከያም አቀባበል ያደረገልን በጣም አሪፍ ነው። የትግራይ ሕዝብ እንደሚገባው በቃ ወጣቶች እዚህ እየመጡ የሚሞቱት እንዳይመጡ ነው። በቃ እዚህ እየመጡ በቃ ብዙ ስለሚሞቱ፣ ምንም በማያውቁት ዓላማ በዚህ እየመጡ ስለሆኑ መምጣት እንዲያቆሙ ነው። ስልጠና ከፊት ለፊት እዛ ግንባር ላይ ነው የምሰለጥን፣ መሳሪያም እዛ ነው የምሰጥ ተብለን ነው እኛ ታፍሰን ነው የመጣ ነው። እዚህ ልክ እንደገባን እዚህ ልሰለጥን ብሎ ካመጡን በኋላ አንድ ውጊያ ላይ ሲዋጉ ከፊት ለፊት የሚዋጉ ሌላ አሉ፣ ከኋላ ለእኛ የሚጠብቁ አሉ። እና ውጊያ ከተጀመረ በኋላ ነው ሸሽተን ያመለጥነው። እኛ እንዳንሸሽ፣ እኛ እንዳንሮጥ ወይ እንዳንጠፋ ነው ለእኛ የሚጠብቁት። እና ከዛ ወደ እኛ ሲተኩስብን ነው እኛ ሸሽተን ያመለጥነው። እና ተደብቀን አርሶ አደር ጋር ገብተን አርሶ አደርም አሳድረው አብልታ ጠጥቶ ነው አሳድረው ምንም አላደረገንም። እና ወደሚመለከተው አካል አሳልፎ ሰጠን ነው። ከዛ ከመከላከያም የአማራ ልዩ ኃይልም ምንም እዚሁ ነው ያለ ነው። ምንም ያደረገን ነገር የለም። ሰላም ነው። በጥሩ ሁኔታ ነው የተቀበልነው። ሁሉ ነገር ምስጋና ይገባል ለኢትዮጵያ መከላከያ ሰራዊትና የአማራ ልዩ ኃይል። እኔ ለእህቶችና ለመላ ቤተሰብ፣ ለመላ የትግራይ ሕዝብ የምለው የምችለው በቃ እዚህ በማያውቀው ኩናት ላይ እዚህ እየመጣ ያለ ዓላማው እዚህ እየመጣ እየተዋጋ እዚህ እያለቀ ስለሆነ በቃ ኩናቱ አቁሞ በቃ በእርቅ ከሆነ በእርቅ በቃ ሰላም እንዲመጣ፣ በቃ ወጣቱ በቃ ሀሳብ አለመቀበል ነው። ይሄ አመራሮች ምናምን የሚሉበት የሚሰብኩት ነገር፣ ይሄ ኢትዮጵያ መከላከያ እንደዚህ ያደርጋል፣ የአማራ ልዩ ኃይል እንደዚህ ያደርጋል እያለ የሚሰብከው ነገር እነሱ በቃ ለእነሱ ማስተላለፍ የሚገባው በቃ የእነሱ ሀሳብ የጁንታው ሀሳብ አለመቀበል ነው። በቃ መጀመሪያ ከሚዋጉ አሁን አዲስ የመጣን ነው የምንበዛው። እና የሚዋጉ ሌላም አሉ። መሀል ላይ ደግሞ ምንም ያልሰለጠን መሀል ላይ አድርጎ ቁስለኛ ምናምን እንድናወጣ አድርጎ ከኋላ ለእኛም ይጠብቃሉ። እና ራሳችን እጃችን ስንሰጥ ምንም ከነሱ ሸሽተን ራሳችን እጅን ሰጥተን እዚህ እንገኛለን።
ማህሌት ተስፋ ነው የሚባለው። ከመጣሁበት ከአዲግራት ነው። እድሜና 17።
ስንተኛ ክፍል ተማሪ ነበርሽ?
ስምንተኛ።
ምን ትምህርት ቤት?
መቀሌ ነው የሚማረው ነበር ከቤተሰብ ጋር። ከዛ በኋላ አላማጣ እየኖርኩ ነበር። ከዛ ከቤት አንዳንድ ይውጣ ተብለን ከዛ እኔ የመጀመሪያ ልጅና ከዛ ለእኔ አወጡኝ። ከዛ ደንጎላት የሚባል 2 ሳምንት ሰለጠነ። ከዛ በኋላ እዚህ ሳምንት ቆየን። ከዛ ወደ ውጊያ ገባን። መሳሪያ አልነበረንም። ከዛ እዚህ ስንዋጋ ሸሽተው ሲሄዱ እየተመታ ነበር እና እሱን ይዤ ቀረ። በቃ ለሀገራችሁ ተታገሉ ሲሉን በቃ ምንም አንልም። ከዛ በኋላ አንወጣም ሲል ደግሞ ለአባት እናታችን በቃ እርዳታ ይሰጣቸዋል። እዛ እነሱ በረሃብ ከሚሞቱ እኛ በረሃብ ወጥተን መገደል ይሻለናል ብለን የወጣን። ዝም ብሎ ነው የሚያስገቡ ከእነሱ ጋር ለአንድ አንድ መሳሪያ ለአምስት ለስድስት ሰው ይሆናል። ከዛ በኋላ በቃ ዝም ብሎ ነው የሚያመጡን። ከዛ በኋላ ከእነሱ ከተለየን ደግሞ ቦታውን ሀገሩን አናውቀውም፣ እንጠፋለን ራሳችን። ከዛ ገበሬም ለራሱ ይመተናል። ከዛ እኛ ደግሞ ከእነሱ ጋር ነው የምንሄደው።
ወጣቱ ከየት ነው እየመጣ ያለው? የአመራር ልጅ ካልመጣ እንዴት ነው የሚለው እስቲ ግለጪ።
የሀብታም ልጅ አይደለ የሚመጣው?
የድሀ ልጅ ብቻ ነው የሚመጣ፣ የሀብታም ልጅ አይመጣም። እነሱ የሀብታም ልጆች አይመጡ፣ የድሀ ልጅ ብቻ ነው የሚመጣ።
እኔ መከላከያ እጅ ከገባሁ በጣም ደስተኛ ነኝ። ከሞት ተርፌያለሁ። ወላጆቼ እንዳያውቁ በቃ በዚህ ሀገር እዚህ ሆኛለሁ። ተርፌያለሁ ከሞት። ውጊያ ነበረ። ውጊያ ከው በቃ ከኛ ተበትነው ሲሄዱ እዚህ እሱ ቀርን እኛ ማለት ነው። ከቀረ እነሱን ምን ማለት ነው? በቃ እጅ ከሰጠን በቃ ይዛችሁ ምናምን እያሉ ይዞን መጡ። የቆሰለ የሞተ በቃ እንደኛ ያሉ ብዙ ነው።
ወድቀ ያደግነው እሱ ቦታ ማለት ነው። እነሱ ግን በቃ ምንም አላልንም፣ አይዟችሁ እያሉ ይዘን መጡ። እኛ እዚህ አይተነዋል። ያም ከሆነ እዚያው በጣም ህጻናት ነው የሚዋጋው እዚህ። እና እናንተ አገራችሁ ሰርታችሁ ስትበሉ የመጣችሁ መንግስት መርጣችሁ እንድትኖሩ ነው የሚለው። ወደ ውግ መምጣት የለባችሁም። እንደ እሱ ነው በቃ እጃችሁ እንዳትሰጡ። እሱ እኮ ወደዚህ አገራችሁ እኮ አይተውም፣ እንደ ወደ ሀገሩ መጥቶ አገራችሁ አይተውም ምናምን እያሉ ይነግሩናል። እጃችሁ እንዳትሰጡ ምናምን እያሉ እኛ ግን አልሰማንም። በቃ ምን ያደርግናል? እኛ ምንም አናውቅም። ወደ ውግ አልገባንም፣ ክላሽ አልነበረንም ምናምን እንደሱ ስንል በቃ መከላከያ ምንም አላለም። በቃ እንደኛ ያለ ድሀ ድሀ ያለው ልጆች ነው። የሀብታም ልጅ፣ የእነሱ ልጅ፣ የአመራር ልጆች ወደ ውግ አይገቡም። ቤተሰብ ምናምን ከመጣ ወደ ከእነሱ ጋር አንድ ስራ ይሰጥሃል እሱ። ቤተሰብ የሌለው ድሀ የሆነ ወደ ውግ ይሰጥሃል። በቃ እንደሱ ነው። ቤተሰብ የሆነ ያቆርጣል። በቃ ተንቤን ግን በቃ ወደ ውግ ነው የሚገባው ሁሉ። አንድ ተንቤን የሆነ አለ በህይወት የሚባል የለም። እንደኛ እግዚአብሔር ያተረፈው እጅ የሰጠ ከሆነ በቃ ወደ ውግ በቃ ተንቤን የመጣ ወደ ውግ ነው የሚገባው በቃ ሁሉ።